ሰላም፣ እንዴት ናችሁ? የፍቅር ይበልጣል ቻናል ተከታታዮች፣ ዋርካ ጀምሯል። ዛሬም እንደተለመደው ማህበራዊ ጉዳዮቻችን ላይ አንድ ርዕሰ ጉዳይ ይዤ መጥቻለሁ። ስለ ማህበራዊ ጉዳዮቻችን የምናወራበት መድረክ እንደሆነ ታውቃላችሁ። እንወያያለን፣ እንነጋገራለን። ቻናላችንን subscribe አድርጉ፣ ቪዲዮቻችንን ተመልከቱ፣ ከወደዳችኋቸው share አድርጉ፣ አጋሩ። አብራችሁን ቆዩ። ዛሬ እስቲ ስለ ማህበራዊ ድረገጾች እናውራ፣ በተለይ ስለ ፌስቡክ። እንግዲህ ማህበራዊ ድረገጾችን መጠቀም እንደ ዕለት ተዕለት ኑሯችን፣ እንደ ስራም ጭምር እንደ የቀን ስራችን ከያዝነው ቆይተናል። በተለይ ፌስቡክን። ፌስቡክ እስቲ እውነቱን እንነጋገር፣ ስራ ኖረንም አልኖረንም ፌስቡክ ላይ ማግኘት የምንፈልገው ሰው ኖረም አልኖረም፣ ወይም በዜና በመረጃ ራሳችንን update ማድረግ ፈለግንም አልፈለግንም፣ በቀን ፌስቡክ ለምን ያህል ጊዜ ትገቢያለሽ? ለምን ያህል ጊዜ ትገባለህ? ለምንድን ነው ይህንን ሀሳብ እና ጥያቄ ያነሳሁት? ብዙዎቻችን ጋር ፌስቡክ እንደ ሱስም ጭምር እየሆነ ስለሆነ ነው። እንግዲህ ፌስቡክ መጠቀም መጥፎ ነገር አይደለም። እኔም በደንብ እጠቀማለሁ። አጠቃቀማችንን እንድንፈትሽ ብዬ ነው። ፌስቡክ ላይ እንግዲህ በጣም የምናከብራቸው፣ በሙያቸው አንቱ የተባሉ ሰዎች፣ በስራቸውም በእድሜያቸውም አንጋፋ የሆኑ ሰዎች ሀሳብ ያጋሩናል። ወቅታዊ ጉዳዮች ላይ መፍትሄ አዘል ጽሁፎችን ይነግሩናል ብለን የምናስባቸው ሰዎች ኑሯቸውን ውሏቸውን ሁሉ ፌስቡክ ላይ አድርገው እራቴን እንትን ሆቴል፣ ምሳዬን እንትን ካፌ ምናምን የሚሉ አይነት ነገሮችን post ሲያደርጉ፣ በየገጻቸው ሲለጥፉ ይስተዋላል። ይሄ እንግዲህ የግለሰብ መብት ነው፣ መብት እየነካው አይደለም። ግን ከነሱ ብዙ የምንጠብቃቸው አይነት ሰዎች አሉ። በተለይ ማህበራዊ ድረገጾች ላይ ተጽዕኖ መፍጠር የሚችሉ፣ ለውጥ ማምጣት የሚችሉ ሰዎች አሉ እና እንዲህ አይነት ሰዎችም ራሱ ፌስቡክ ልክ እንደ ሱስ ሆኖ ሰው ውሎውን ኑሮውን ሁሉ ፌስቡክ ላይ ያደረገ እስኪመስል ድረስ በጣም የሚያሳፍር ልለው እችላለሁ። እኔ በግሌ የሚያሳፍር ነገር ደረጃ ላይ ደርሷል የፌስቡክ አጠቃቀማችን። ለማንኛውም ዛሬ የሆነ ሆነና ስለዚህ አይደለም ላወራ የፈለግኩትኝ፣ ቅድም እንዳልኳችሁ ስለ ማህበራዊ ድረገጾች ሳይሆን specifically ስለ ፌስቡክ እናወራለን። ፌስቡክ ላይ በጣም እየተስተዋሉ ያሉ፣ በጣም የበዙ እና ሊታረሙ ይገባቸዋል ብዬ የታዘብኳቸውን ጉዳዮች ላጋራችሁ ነው ዛሬ። ፌስቡክን እንግዲህ አንዳንዶች እንደ መረጃ ማግኛ፣ ዜናም እንደ ማግኛ፣ ከጓደኞቻቸው ጋር መገናኛ መድረክ አድርገው ይጠቀሙታል። ሌሎች ደግሞ የፉክክር የሆነ እልህ መወጫ አድርገው ይጠቀሙታል። አንዳንዶች ደግሞ በተቃራኒው የተቃውሞ መግለጫ አይነት ነገር አድርገው ይጠቀሙታል። ለተለያየ መንገድ ለተለያየ ምክንያት ፌስቡክን እንጠቀማለን። አሁን በጣም ፌስቡክ ላይ የተለመዱ የመጀመሪያው ማንሳት የምፈልገው ምንድን ነው? በመንጋ የመፈረጅ፣ በመንጋ የማድነቅ፣ በመንጋ የመጥላት፣ በመንጋ የመውደድ ይሄ የጅምላ ነገር በጣም ፌስቡክ ላይ በዝቷል። ለምሳሌ አንድ የፖለቲካ ቡድን መሪም ሊሆን ይችላል፣ አርቲስት ሊሆን ይችላል፣ ዘፋኝ ሊሆን ይችላል፣ ወይም ተዋናይ ሊሆን ይችላል። ማንኛውም ግለሰብ ወይም ሀሳብ ያጋራ ማንኛውም ሰው በጣም ብዙሃኑ የፌስቡክ ተጠቃሚ ከሰደበው፣ በጣም ብዙሃኑ የፌስቡክ ተጠቃሚ ከጠላው ሌሎቻችሁ መጥላት አለባችሁ የሚል አይነት በጣም በመንጋ የመጥላት የማድነቅ፣ አድናቆቱም እንደዛው ነው። መሳደቡና ማንጓጠጡ ብቻ ሳይሆን አድናቆቱም በመንጋ እከሌን በጣም መወደድ አለበት የሚል ግዴታ ውስጥ የሚከት አይነት የመንጋና የጅምላ ነገር በጣም ፌስቡክ ላይ በዝቷል። ይሄ እኔ በግሌ በጣም ያሳስበኛል እና ሊታረም ይገባል ብዬም ከማስባቸው ሀሳቦች መካከል አንዱ ነው። ፌስቡክ ላይ ለምንድን ነው ይህን ሀሳብ ያነሳሁት? ፌስቡክ ላይ የግል ሀሳብ ተሸፍኗል። የግል ሀሳብ በብዙሃኑ ሀሳብ እንዲሸፈን የመፈለግ የማስገደድ አይነት ነገር አለ። የግል አቋምና ሀሳብ ያላቸው ሰዎች በመንጋው ይገለላሉ። ግዴታ እከሌ ስለወደደው እኔ መውደድ አለብኝ ብዬ አላምንም። ስለዚህ የተለየ ሀሳብ የሚያጋሩ ሰዎች ወይ ስለ አንድ ሰው እንዳልኳችሁ ስለ አንድ ቡድን በጣም ብዙሃኑ ከጻፉት፣ ብዙሃኑ ካጋሩት ነገር የተለየ ነገር የሚያጋሩ ሰዎች ልክ እንደ ኃጢአተኛ፣ ልክ እንደ ስህተት ተቆጥረው ሲብጠለጠሉ እናያለን።
ስለዚህ የግል ሀሳብ ተሸፍኗል። የግል አቋማችንን የፈለግነውን ነገር ማጋራት እንችላለን። ፌስቡክ ነፃ መድረክ ነው። ያንን እንዳናደርግ የሚያደርግ አይነት በጣም በእኔ ተጽዕኖ ስር መውደቅ አለ። ብዙሃኑ ስለወደደው፣ ብዙሃኑ ስላጨበጨበለት ሁሉም ነገር ትክክል ነው ማለት አይደለም። ብዙሃኑ ያጨበጨበለትን ነገር እንደ እውነት እንድንቀበል ደግሞ መገደድ የለብንም። የግል ሀሳባችንን ማጋራት እንችላለን። እንዳልኳችሁ ፌስቡክ ነፃ መድረክ ነው። ስለዚህ እንደ ነፃ መድረክ መደረግ አለበት ፌስቡክ። ይሄ በጣም በጅምላ የመውቀስ፣ በጅምላ የመውደድ፣ የአንድ ሰሞን ደግሞ ይሄ ሰሞነኛ የሆነ ነገር ጠቅላይ ሚኒስትር አብይ አህመድ ከጎንህ ነን የሚል አንዴ፣ ደግሞ ይሄ ምን አባቱ መሪ ነው እሱ የሚል ደግሞ አንዴ፣ እንደዚህ ሆ የማለት ነገር፣ ሆያ ሆዬ በተባለበት ሁሉ ሆ ማለት ትክክል ነው ብዬ አላምንም። ቢያንስ ቡሄ መጠበቅ አያስፈልግም። ለጨዋታ ያህል ፍቅር ይበልጣል እየሳቅሽ ነው። ይሄ ፍቅር ይበልጣል ሳቅ ነው እና እንደዛ ነው። ሆ የማለት ነገር በአንዴ ዝም ብሎ አስፈላጊ ነው ብዬ አላምንም። የግል ሀሳባችንን የምናንጸባርቅበት ነፃ መድረክ ነው። የግል ሀሳባችንን፣ የግል አቋማችን በብዙሃኑ መሸፈን የለበትም። መብትም እንደ መጋፋት ነው የምቆጥረው። ስለዚህ ይሄ ነገር ፌስቡክ ላይ ሊታረሙ ይገባቸዋል ከምላቸው አንዱ ይሄ ነው። ሌላው ፌስቡክ ላይ በጣም የተለመደ እና መታረም አለበት ብዬ የማስበው ነገር ምንድን ነው? የመቦደን ነገር፣ ሰዎችን በሆነ ቡድን ወይም በሆነ ጎራ ክፍልፍል የማድረግ ነገር፣ በሚያጋሩት ነገር ወይ በቀለም ምርጫቸው ሊሆን ይችላል፣ ወይም በሚሉት ነገር፣ ፌስቡክ ላይ ያላቸውን status ኣቸውን፣ ፌስቡክ ላይ ያላቸውን ብቻ activity በማየት የሆነ ቡድን አባል ማድረግ፣ ወይ የፖለቲካ ቡድን ሊሆን ይችላል፣ ብቻ በሆነ መንገድ የመቦደን የመክፈል ነገር አለ። ይሄ ፌስቡክ ላይ በጣም ተለምዷል። ሊታረሙ ከሚገባቸው ነገሮች አንዱ ነው። ለምሳሌ በጣም ቀይ ቀለም የምወድ ከሆነ የሆነ ነገር አካል የሆነ ቡድን አባል አድርጎ የመቦደን ነገር አለ። የመንግስት ሚዲያ በጣም የምከታተል ከሆነ ካድሬ የማድረግ ነገር አለ። የመንግስት ሚዲያ በጣም ተከታትዬ ፌስቡኬ ላይ ስለ መንግስት ሚዲያዎች መጻፍ እችላለሁ፣ ወይም የመንግስት ሚዲያዎች ላይ ያየኋቸውን ነገሮች ልጽፍ እችላለሁ። ይሄ ግን እኔን የመንግስት ደጋፊ ካድሬ ሊያደርገኝ አይገባም። ማለት በዚህም ሊያስቦድነኝም አይገባም። ሰዎች የሆነ ቡድንን ተቃውሞ ከጻፉ በተቃራኒው ወይ በብሔራቸው ወይ የቤተሰባቸው ብሔር እየተመዘዘ የግል ነገራቸው ላይ፣ ሀሳብ ላይ ሳይሆን የግል ነገራቸው ላይ focus ተደርጎ በሆነ መንገድ እንዲቦደኑ የሚደረግ ነገር አለ። እጅግ በጣም አሁን ላይ ደግሞ በጣም የበዛና ፌስቡክ ላይ የሰፋ ነገር ነው። ይሄም ተገቢ አይደለም። ሰዎች በሀሳባቸው ነው በደንብ ሊሞገቱም ከተገባ በሀሳባቸው ሊሞገቱ የሚገባው፣ post የሚያደርጉትም ነገር የግል አስተያየታቸው ነው፣ የግል አተያያቸው ነው፣ መብታቸው ነው። ስለዚህ ፌስቡክን እንደ ነፃ መድረክ፣ አሁንም ደግመዋለሁ፣ ቅድም ተናግሬዋለሁ፣ እንደ ነፃ መድረክ መቆጠር አለበት። ሰዎችን የመቦደን ነገር መኖር የለበትም። ለምሳሌ እኔ ቀይ ቀለም በጣም የምወድ ከሆነ ወይም ደግሞ ብዙ ጊዜ አረንጓዴ፣ ቢጫ፣ ቀይ የሚወዱ ሰዎች የሆነ ስም ይለጠፍላቸዋል። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ነው፣ ግን የሆነ ስም ይለጠፍላቸው እንደዚህ ከፖለቲካ ጋር ማያያዝ፣ ከሆነ ነገር ጋር ብቻ ማንጠልጠል ነገር በጣም ተለምዷል። ይሄ ተገቢ ነው ብዬ አላምንም፣ መታረምም አለበት። እንዳልኳችሁ ፌስቡክ ነፃ መድረክ ነው። የግል ስሜቴን፣ የግል ሀሳቤን፣ የምወደውን ቀለም፣ የምወደውን ነገር፣ የምወደውን የፖለቲካ ቡድን ማሞካሸት ከፈለግኩኝ መቃወም፣ መተቸት እችላለሁ በራሴ መንገድ። ስለዚህ እንደዛ ነው መሆን ያለበት ብዬ ነው የማምነው። ስለዚህ ይሄ መቅረት ካለባቸው ፌስቡክ ላይ በጣም ከበዙ ነገሮች መካከል፣ ፌስቡክን በጣም እያጨማለቁት ካሉ ነገሮች መካከል አንዱ ነው፣ መቅረት አለበት ብዬ የማምነው ነው። እና ይሄ መቅረት አለበት እንዳልኳችሁ፣ ምክንያቱም ሰዎች በሀሳባቸው ነው፣ በሀሳባቸው ግዴታ በሆነ ቡድን መታቀፍ የለባቸውም። ግዴታ የሆነ ቡድን ወይም የሆነ ነገር አካል መደረግ የለባቸውም። ያለ መታቀፍ መብታችንን መጠቀም እንችላለን። ግዴታ መታቀፍ የለብንም። ስለዚህ ይሄ ነው። ሌላው በጣም ፌስቡክ ላይ የተለመደ ነገር ምንድን ነው? ሰዎችን ማብጠልጠል፣ መስደብ፣ ይሄም ያለ ምክንያት logical ባልሆነ መንገድ። ለምሳሌ በጣም ለዚህ እንደ ምሳሌ ላነሳት የፈለግኩትኝ ኤልቲቪ ላይ ብዙዎቻችን እናውቃታለን። ኤልቲቪ የሚባል የሀገር ውስጥ ቴሌቪዥን ጣቢያ አለ። እዛ ላይ ኤልቲቪ show የሚል አንድ ፖለቲካዊና ወቅታዊ ጉዳዮች ላይ ትኩረት የሚያደርግ ፕሮግራም አዘጋጅታ የምታቀርብ ቤተልሔም የምትባል አቅራቢ አለች። ስለ እሷ ሳነሳ እንግዲህ ብዙዎቻችሁ አሁን ፈገግ እያላችሁ ሊሆን ይችላል። ለምንድን ነው እሷን ያነሳሁት? ቤተልሔም ሳትሰደብ የዋለችበት ቀን በእውነት በፌስቡክ መንደር አለ ወይ? እሷን ሳያብጠለጥሉ መዋል ራሱ ቅር የሚላቸውም ሰዎች ያሉ እስኪመስል ድረስ በጣም ፌስቡክ ላይ ትነሳለች። ቤተልሔም አንድ ፕሮግራም ካቀረበች በማግስቱ ቢያንስ ከ10 እስከ 15 ከዛም በላይ በጣም ብዙ አይነት ስድቦችን እኔ አያለሁ። በግሌ ያስተዋልኩት ነገር ነው።
ቤተልሔምን ለምንድን ነው ያነሳሁት? ሀሳብ ነው የምታቀርበው። ቤተልሔም ሰዎችን ታቀርባለች። ከዛ በኋላ ከሰዎቹ ጋር የምታደርገው conversation አለ። ሙያዊ ነው ወይ? የሙያ ስነ ስርዓቱን የጠበቀ ነው ወይ? አቀራረቧ፣ አጠያየቋ ትክክል ነው ወይ? ወይም ደግሞ technical የሆኑ ነገሮች፣ እነዚህ ሙያዊ የሆኑ ነገሮች፣ ስርዓቷ፣ ምኗ እየተባለ በትክክል ሀሳቧን የሚሞግቱ ሰዎች በቁጥር በጣም ጥቂቶች ናቸው፣ በጣት የሚቆጠሩ ናቸው። ከመቶ 10 እና 20% ቢሆኑ ነው። ሌሎቹ አብዛኛውን የፌስቡክ ተጠቃሚ ሰው አቅርባ፣ ሀሳብ አቅርባ ልጅቷ ጥርሷ ደግሞ human hair ዋ ስታስጠላ፣ አይኗስ ብትሉ ቅንድቧ እያሉ የማያገባቸው ነገር ላይ፣ የግል የሆነ ነገር ላይ፣ ተፈጥሮዋ ላይ የመንጠልጠል ነገር አለ። ምን አገባን ማለት እኔ ያገባናል ብዬ አላስብም። አይኗ፣ ጸጉሯም፣ ቅንድቧም ሁሉ ነገር የራሷ ነገር ነው። በጣም ወጣ ያለ ነገር፣ ሰውን የሚረብሽ፣ ተመልካችን በጣም እንትን የሚል ነገር እስካላደረገች ድረስ አይኗ፣ ቅንድቧ፣ human hair ዋ ደግሞ ቁመቷ እየተባለ እንደውም ጭራሽ የግለሰብ መብትን በደንብ በሚገፍ መንገድ እንደዚህ መቀረብ ያለበት አይመስለኝም። ሀሳብን በሀሳብ መሞገት ፌስቡክ ላይ በጣም መለመድ አለበት። እኔ የሆነ ሀሳብ ሳቀርብ በዚህ አፍሽ ደግሞ እንደዚህ ትያለሽ እንዴ፣ ደግሞ ጥርስሽ ምን ይመስላል፣ ደግሞ እንዴት ያለሽ በዚህ ትንሽ እየተባለ የግል ነገር ላይ እየገቡ መፈትፈት ተገቢ ነው ብዬ አላስብም። ቤተልሔምን ለዚህ እንደ ጥሩ ምሳሌ ነው። ምክንያቱም እንዳልኳችሁ ፌስቡክ ላይ በቀን ቢያንስ አንዴ ሁለቴ ሳትሰደብ አትውልም። ይሄ ተገቢ ነው ብዬ አላስብም። ሰዎችን መስደብ፣ መጎንተል፣ ሀሳባቸው በሀሳብ መሞገት ነው። ሀሳብ ካጋሩ በሚያጋሩት ነገር ላይ አስተያየት መስጠት፣ ትችት ማቅረብ ይቻላል። ስማቸውን እየጠቀሱ ምንም ችግር የለውም። እንዳልኳችሁ ፌስቡክ ነፃ መድረክ ስለሆነ፣ ነገር ግን የማያገባን ነገር ላይ ገብተን የግል ነገራቸው ላይ ደግሞ ባሏ፣ ደግሞ ቤተሰቧ እሷን አላውቃትም እንዴ፣ ደግሞ እንትኗ እየተባለ የግል ጉዳይ ላይ፣ ቅድም እንዳልኳቸው አለፍ ብሎ ደግሞ ተፈጥሯዊ ነገር ላይ ከፈጣሪ ጋር መጋጨት ነው። አይን የሰጣት ፈጣሪ ነው። እሷም ይመስለኛል I think ፕሮግራሙን በእርግጥ አላየሁትም ብላለች። ይሄንን ስለ መልኬ ስለምን የሚሰጡ አስተያየቶች ብላ አንድ ነገር ተናግራለች። ቆንጆ እንደሆነች ካሰበች መብቷ ነው። በዛ ምክንያት በጣም ብዙ ተብላለች እና መልክ እንደ ተመልካች ነው ትሎ የለ እንዴ የእኛ ማህበረሰብ መልክ እንደ ተመልካች ነው ስላላችሁ እሷ መልኳን እንደ ተመልካች ደግሞ ቆንጆ ሆና አግኝታው ሊሆን ይችላል። የምታቀርበው ሀሳብ ነው። ልጅ fashion show አይደለም እያቀረበች ያለችው፣ ስለ መልክ አይደለም እያወራች ያለችው። ቢሆን ጥሩ፣ ከዛ ሀሳብ ተነስቶ ደግሞ እንዲህ ትላለች እንዴ እንደዚህ ብላ እንደዚህ ሆና ይባላል። ስዕሉን ላይ እየተሳለ በጣም የሚያስጠሉ ስዕሎች እየተሳሉ እቺ ማን እንደሆነች እኮ ሳልነግራችሁ የምታውቋት ነገር ምናምን እየተባለ ይለጠፋል። እና ይሄ ተገቢ ነው ብዬ አላምንም። በመልክ በግላዊ ነገር ሰዎችን መገምገም መፈረጅ ትክክል አይደለም። ይሄ ፌስቡክ ላይ መቅረት አለባቸው፣ መታረም አለባቸው ብዬ ካሰብኳቸው ሀሳቦች ሌላኛው ነው። ስለዚህ እነዚህ ናቸው ፌስቡክ ላይ በጣም የተለመዱ ግን ደግሞ ሊታረሙ ይገባቸዋል ብዬ ያሰብኳቸው ዋና ዋና ሀሳቦች እነዚህ ናቸው። እናንተም ሌሎች አሉ ካላችሁ አስተያየት አስቀምጡልን። ሌላው ግን መናገር የማልፈልገው ነገር፣ ሳልናገር የማላልፈው ነገር ምንድን ነው? ፌስቡክ ላይ ደግሞ በዚሁ በተቃራኒ ከዚህ በተቃራኒ ሀሳብን በሀሳብ የሚሞግቱ፣ ይሄ ትክክል ነው፣ ይሄ ትክክል አይደለም የሚሉ፣ ትችታቸው የሚያምር፣ ሀሳባቸውን የሚገልጹበት መንገድ የሰዎችን መብት የማይረግጥ፣ ሰዎችን የማያንጓጥጥ ደግሞ ደስ የሚል ነገሮችን የሚያጋሩ ሰዎችን በዚህ ውስጥ ተጨፍልቀው አብረው ሊታረሙ ይገባል መባል የለባቸውም። እነሱን ያብዛልን። ሌሎቻችሁም ፌስቡክ አጠቃቀማችንን ብንፈትሽ ጥሩ ይመስለኛል። አሁን ይሄንን ራሱ እያወራው አንቺ ማን ስለሆንሽ ነው የሚለኝ አይጠፋም። እንግዲህ እኔ እንደ ሀሳብ ይሄንን አቅርቤያለሁ። እናንተም ሌሎች ፌስቡክ ላይ ኧረ አንቺ ይሄንን ትያለሽ እንደ ይሄም የባሰ አለ የምትሉኝ ካለ ደግሞ አጋሩኝ፣ እናወራበት ደስ ይለኛል። ዋርካ ነው፣ ማይወራ ነገር የለም። ተሰብስበን ማህበራዊ ጉዳዮቻችን ላይ የምንመክርበት ፕሮግራም ነው። በፍቅር ይበልጣል ቻናል ብቻ። ቪዲዮቻችንን ከወደዳችኋቸው share አድርጉ፣ like ም አድርጉ። ካልወደዳችሁት ደግሞ ሁሌም እንደምለው እባካችሁ ውደዱት። እና ይሄን ይመስላል ለዛሬ ያስኩትኝ። ሌላ ጊዜ በሌላ ርዕስ እመጣለሁ። ቻው።